አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ጥርት ያለ የፈርኒቸር እቃዎች ነው የማሳያችሁ፣ ዋጋዎቻቸውንም የምነግራችሁ ይሆናል። እዚህ ጋር ደግሞ የጓደኛዋ አንድ አልጋ ሜትር ከ20 አለ፣ የቤት እቃም አላት ገና ማለት ነው። ግን ይሄንን ቪዲዮ ልልቀቅላችሁና እቃውን ደግሞ ሰሞኑን ገዛዝቼ እለቅላችኋለሁ ማለት ነው። የእሷ 117 ሺህ ብር ነው የፈጀው ከዚች አልጋ ውጭ ያለው ማለት ነው። ይቺ አልጋ ደግሞ 21 ሺህ ብር ነው ከአንድ ኮሜዲኖ ጋር የተሰራችው። እሱን ማሳያችሁ ይሆናል። ብዙ እቃ ነው ያለው እንደምታዩት እዚህ ጋር። እዚህም አለ kitchen cabinet፣ TV stand እና ሀባይብ ዋጋዎቻቸውን ሪድዋን ይነግራችኋል ማለት ነው።
ሌላችሁ ደህና ናችሁ? ሁሉ ሰላም አልሐምዱሊላህ። አሁን የመጣ ነው ዛሬ ሜትር ከ50 አልጋ። ይሄ ሜትር ከ50 አልጋ ነው። ይሄን ይመስላል። ጌጣቸው ቆንጆ ተደርገው አሪፍ ተደርገው የተሰሩ ናቸው። እዚህኛው ጋር መሳቢያ አሉት፣ እዚህኛው ጋር ደግሞ መሳቢያ አሉት። ይችኛዋ ደግሞ መስተዋት አድርገንባታል። ይችን መስተዋት ተደርጋ ነች የተሰራችው። እና ወደዚህ ደግሞ ስመጣ ደግሞ ይሄ ቁም ሳጥኑ ደግሞ ሶስት ተከፋች ቁም ሳጥንና አንድ dressing አለው ማለት ነው። እና ይችኛዋ እንደዚቹ መደርደሪያ ተደርገዋል። እነዚህ ውስጡ ቅብ ነው፣ ውስጡ የተቀባ መደርደሪያ ተደርገው የተሰሩ ናቸው። ይሄኛውም ደግሞ እንደዚሁ መደርደሪያ ተደርገዋል። እዚህ ጋር ደግሞ የሱፍ መስቀያዎች አሏት። እነዚህ ደግሞ መሳቢያ ናቸው። ይችኛዋ እና ይቺ አሁን የሚስጥር ሳጥን አሁን ልናደርግባት ነው። ለዛ ነው አሁን የምትቀር ስላላት ነው። ገና ልትደረግባት ይቺ የሚስጥር ሳጥን እዚህ ጋር ትደረግበታለች። እዚህ ጋር የምትዘጋ ስላለች እሷን አሁን ልንዘጋ ነው። እና ያው የሚስጥር ሳጥኑም እንዳለው እናሳውቃችሁ ነው። እና ደግሞ ወደዚህ ደግሞ ስንመጣ ደግሞ ይቺ ደግሞ አንዳንድ የኮስሞቲክስ እቃዎች ደግሞ ማስቀመጫ ናቸው። እነዚህ ተደርገው የተሰሩ ናቸው። እነዚህ የኮስሞቲክስ ማስቀመጫዎች ጫማም የተመቻቸውን ማስቀመጥ ይችላሉ። ይችኛዋ ደግሞ እንደዚቹ መሳቢያ ናት። እቺ slider ተደርጋ የተሰራች መሳቢያ ናት። ይችኛዋ ሶስት መሳቢያዎች አሉት ይሄ ማለት ነው። እና ደግሞ ቆንጆ ነው፣ አሪፍ ተደርጎ የተሰራ ነው። TV stand ናት። እቺ ደግሞ ይቺ ከ40 እስከ 43 ኢንች፣ ከ43 ኢንች በላይ ድረስ ትይዛለች። እቺ እስከ 43 ኢንች ትይዛለች። ሳፊ 43 ኢንች ተብላ ስለታዘዘች ነው። ይችኛዋ እንደዚች በር አላት። ይችኛዋ ደግሞ እንደዚቹ ከታች በር አላት ማለት ነው። እና ከታች ያለችው ሜትር ከ50 ነው ወደዚህ፣ ከላይኛዋ ግን ለቲቪ ማስቀመጫ 43 ኢንች ተደርጋ ይችኛዋ ደግሞ አበባ ማስቀመጫ ተደርገው የተሰሩ ናቸው። ቆንጆ ነገር ናቸው ማለት ነው። ይችኛዋ kitchen ደግሞ በቡኒ በእብነ በረድ ነው የተሰራው። ይሄ 2 ሜትር ከ20 ወደዚህ ሴራሚክ ተደርጎ 2 ሜትር ከ20 የተሰራ ነው። ይችኛዋ ደግሞ መስተዋት፣ አበባ ማስቀመጫዎች፣ ይሄ ብርጭቆ ማስቀመጫዎች እዚህ ጋር አሉት። እነዚህ ደግሞ ፔርሙዝ ማስቀመጫ አሉት። እነዚህ ደግሞ ይችኛዋ መክፈያ ናት ማለት ነው። ይችኛዋ ደግሞ የሳህን መደርደሪያ ናቸው። እነዚህ ሳህን መደርደሪያ ተደርገዋል። ይችኛዋ እንደዚህ አላት። አዎ ይሄን እና በቡኒ ይሁንልኝ ብላ በቡኒ የተሰራላት ነው ማለት ነው። እና ደግሞ ወደዚህ ስንመጣ ደግሞ ይችኛዋ እንደዚህ ይቺን ትመስላለች። ይችኛዋ ደግሞ ባለ አንድ እዚህ ጋር ደግሞ ባለ ሁለት ማቡኪያ ማስቀመጫዎች ምኖች ናቸው እዚህ ጋር። ይችኛዋም እንደዚህች አላት። ይችኛዋም ደግሞ እንደዚህችው መሳቢያ እዚህ ጋር ከታች ይደረግበታል። ቆንጆ ተደርጋ የተሰራች ይሄ 43 ሺህ አሁን የተሰራላት ግን ከአሁን በኋላ ትእዛዙ 45 ሺህ ብር ነው። ለምን እብነ በረዱ 2 ሺህ ብር ስለጨመረብን ነው። ለዛ ነው ወይም ሴራሚኩ ማለት ነው።
ይሄ የሷ ነው እንግዲህ ይሄ ፈርኒቸር በሙሉ የሷ ነው። እዚህ ጋር የጓደኛዋ አለ። የጓደኛዋንም ዋጋውን ንገራቸው።
እቺ የጓደኛዋ ናት፣ ሜትር ከ20 ነው የተሰራችው። ይቺ ዋጋዋ 21 ሺህ ብር ናት። እቺ የተሰራችው አንድ ኮሜዲኖ ጋር መስተዋት ተደርጋ የተደረገች የተሰራች ናት። ቆንጆ ተደርጋ አሪፍ ተደርጋ የተሰራች ናት። እቺ በጣም ውብ ናት፣ ቆንጆ ናት። እና ፍራሽም ሲደረግበት ሲነጠፍ ምን ሲል የበለጠ ቤት ነው ያምራል። እና እናመሰግናለን ማለት ነው።
እንግዲህ ሀባይብ እንደዚህ ያማረ ፈርኒቸር ነው። እሷ በላከችው ፎቶ መሰረት እሷ የላከችውን ዲዛይን ነው የተሰራላት። በጣም ነው የሚያምረው። እሷ ከላከችው የሚለየው ይሄ ማብራት የለውም፣ ያኛው ማብራት አለው። አለበለዚያ ሁሉም ነገሩ እንደዚሁ የሆነ ነው የላከችው። ማሻአላ በጣም ነው የሚያምረው ሀቂቀተን እጃቸውን አይቆርጥማቸው ነው የምለው። ሌላ ምን እላለሁ? እሷ መታ ደግሞ በጤና በአፍያ የምትጠቀምበት ያደርጋት። የቤቷን እቃ ትንሽ ሲባል ዘግይቶብኝ ነው ስላለችኝ ይሄንን ቪዲዮ ልልቀቅላችሁና የቤት እቃዋን ደግሞ ሌላን ቀን ቪዲዮ ሰራዋለሁኝ ጨርሼ ብዬ ነው። እና ይሄንን ይመስላል። TV stand ዷ 15,000 ብር ነው የተሰራችው። Discount አድርጎላት ነው ለሷ ያኔ ይሄን ሁሉንም ስላዘዘች እንጂ 17,000 ብር ብሎ ነበር ማለት ነው። እና kitchen cabinet ቷን በጣም ነው የምታምረው። የኔን አይነት የኔን አይታ ያንቺን አይነት ይሁንልኝ ብላ ነበር። ግን የቦታ እንትን ነው በነገራችን ላይ ቤት ውስጥ ስለሆነ ቪዲዮ የሚሰራው ለዛ ነው ፏ ፍክት ያለ የማይመስላችሁ እንጂ በጣም ነው የሚያምረው። ሙያቸው የታወቀ ነው። ማሻአላ በጣም ነው የሚያምረው። እነዚህም እንደዚሁ ሰሃን ምናምን መደርደሪያ በጣም ነው የሚያምረው። ሀቂቃ ኢንሻአላህ ይዘዙ ኢንሻአላህ። እሺ ያዛሉ እና በጣም ነው የሚያምረው ማሻአላ። በነገራችን ላይ እኔም ዚነትም እዚሁ ነው የምናሰራው። እዚህ ራሱ ለዚነት የተሰራ በጣም ነው የሚያማምረው። ልሙጥ ሰማያዊ ነው የምፈልገው ብላ እሷም ልሙጥ ሰማያዊ ነው ይሄ የተሰራላት። በጣም ያምራል። አዎ የኔን አይተው ነው።
አዎ ያንቺን አይተው ነው።
በእኔ ቤት መሰረት ይሄ ሴራሚክ ነው፣ Kitchen board ነው።
Kitchen board ነው። Kitchen board ነው።
በ kitchen board ስንት ነው የሰራኸው?
35,000።
35,000 ብር በ kitchen board። ይሄ ሴራሚክ አይደለም፣ ትኩስ ምናምን ቢቀመጥበት ያኔ ያሰጋል ትንሽ ውሃ ምናምን ይላጣል።
ሴራሚክ አይደለም፣ kitchen board። ትኩስ ነገር ከተቀመጠበት ይላጣል። ግን ልዩነቱ ያ ነው እንጂ ውሃ ምናምን proof ያደርጋል። ውሃ ቢነካ ምንም ቢሆን ምንም አይሆንም። ይሄ ምንድነው ልዩነቱ? ይሄ ልዩነቱ እንትን ነው። ትኩስ ነገር ሲያስቀምጡበት ትኩስ ነገር ይሄ መቋቋም አይችልም። ብረት ላይ አድርገው ነው እንጂ ማድረግ የሚችሉት ማድረግ አይችሉም። ያንኛው ግን ትኩስ ነገር ቢቀመጥበትም ቢከትፉበትም ምን ቢሉበትም ምንም አይሆንም። የታወቀ ነው። ቆንጆ ተደርጎ እና ለዛ ነው ዋጋ ልዩነቱ የመጣው ለዛ ነው።
የኔው አይነት ዲዛይን ናት፣ ግን በቃ የሚለየው ከዚህ ነው። 35,000 ብር የዋጋ ልዩነት አለው። ሴራሚኩ 12,000 ብር ነበር እስከዛሬ። ይሄ ስንት ነው?
ይሄኛው 3500 አዎ 3500።
3500 ነው።
አዎ ልዩነቱ
እና እዚህ ጋር ራሱ ቁም ሳጥን፣ ከዚህ በኋላ ቁም ሳጥን አለ። ሁለት ቁም ሳጥን ነው ያሰራችው።
ይችኛዋ ደግሞ TV stand ናት።
TV stand ነው። እስከ 55 ኢንች የሚይዝ ነው ያልከኝ።
አዎ እስከ 50 እስከ 60 ኢንች ይይዛል እንጂ።
60 ኢንች።
አዎ 60 ኢንች ይይዛል ሜትር ከ50 ስለሆነ ማለት ነው። እና ይችኛዋ ደግሞ ቁም ሳጥን ናት። ይችኛዋ ደግሞ comfort ያላት ቁም ሳጥን ተደርጋ የተሰራች ናት እቺ።
ከዚህ በፊት ለኔ ሰፍተህልኛል።
አዎ ሰርቼልሻለሁ። ከእንትን ከነ dressing ነው እንደምሰራውልሽ።
በጣም ነው የሚያማምረው። ማሰራት ከፈለጋችሁ ዋጋ ደግሞ ውድ ነው ምናምን የምትሉ ልጆች አላችሁ።
ከፈለጋችሁ ስለ ዋጋ ደግሞ ምን መሰላችሁ?
ስለ ዋጋ ዝርዝር ንገራችሁ።
ዋጋ አንድ ዘይት ነው የሚቀባው። ዘይት ማለት ይሄ ውሃ ሲነካው ምን ሲነካው water proof ያደርጋል። ሌላ ቦታ ጭራሽ እንኳን ዘይት ሊቀቡ ራሱ ነው ቀለሙ ነው የሚሰጡት። ከዛ በኋላ varnish መስራት ስለሚቻል ይሄ አሁን ውሃ ቢነካው ምን ቢነካው ምንም የማይሆን ነው። ለዛ ነው አንድ ልዩነቱ። አንድ ደግሞ ልዩነቱ ምንድነው? እዚህ ጋር አልጋው ላይ ደግሞ ይሄ ብረት ልዩነቱ ደግሞ አንድ ተኩል ብረት ነው። ለሐቂቃ ለመናገር ወላሂ ይሄ አንድ ተኩል ብረት ነው፣ ወፍራም ብረት ነው። አይለመጥም፣ ምን አይልም። ያ ነው ልዩነቱ። እና ቆንጆ አድርገን አሪፍ አድርገው እንደዚህ በቁርጥራጭ ነገር አይደለም የምንጠቀመው፣ ልቅም ተደርጎ በአሪፍ ነገር ስለሆነ የምንጠቀመው ኢንሻአላህ እዘዙን አሪፍ አድርገን እንሰራላችኋለን። እናመሰግናለን።
ባለሙያው ማሜ እጅህን አይቆርጥመው ብለናል። አንድ አንድ በል አንድ አንድ ባለሙያው እሱ ነው የሚሰራው ብዙ ጊዜና አብዛኛው የሚሰራው አንተ ነህ።
አዎ እውነት። እሺ የመደና ተከታዮች ውድ ደንበኞቻችን እንዴት ናቸው? ያው ልዩነታችን ያው ጥራታችን ነው የምንለው፣ ማካበድ አይሆንም ማለት ነው። ለምን ይሄ ያው የተሻለ ምን የምንለው ያው ዘይት ቅብ ነው እንዳለ በቃ fade አያደርግም ቀለሙ፣ በእጅም ቢነካ ልጅም ቢነካው አሻራ ምናምን አያነሳም ማለት ነው። አዎ ሁሉ ነገር እንዳለ መወልወል ይችላል፣ በውሃ መወልወል ይችላል። በስትራቸው እንደዚህ አዎ እዛ ላይ እንትን አይልም አሻራ የማያስቀምጥም ማለት ነው። እና እያንዳንዱ ደግሞ እነዚህ ቁም ሳጥኖቹ ከባድ የሚመስሉ በአንድ ባጃጅ መሄድ የሚችላል ለትራንስፖርትም የሚያስቸግሩ አይደሉም ማለት ነው። የሚከፋፈል ነው እያንዳንዱ። አዎ በአንድ ሲሆን ለቤትና ለማስገባት የሚያስቸግር አይደለም። ተከፍሎ ይሄ በአንድ ባጃጅ በአንድ ዕቃ ባጃጅ ብዙ እቃዎችን መጫን የሚቻል ነው ማለት ነው። እንዲከፋፈል አድርገን ነው የምንሰራው ማለት ነው። እና እዚህ ጋር ደግሞ የሚለየው ዋጋ ሰዎች አሁን የ5,000 ብር እንደዚህ የ6,000 ብር ልዩነት ሊኖረው ይችላል፣ የ4,000 ብር ልዩነት ሊኖረው ይችላል ብለው የሚያስቡ እዚህ ጋር ቁም ሳጥኑ ከጎኑ ጋር እዚህ ጋር ወደዚህ ማለት ነው። ከዛ እኛ 50 ሳንቲም ነው የምንሰራው። 40 ሳንቲም ሲሆን እዚህ ጋር ትንሽ ልብስ ነው የሚይዘው ማለት ነው። Partition ኑ ገባ ስለሚል አካፋዩ እዚህ ጋር ትንሽ ልብስ ነው የሚይዘው ማለት ነው። እና የኛ ደግሞ እዚህ ጋር 50 ሳንቲም ስለሆነ የምንጠቀመው በቃ ቁመቱም እንዳለ በቃ ከ2 እስከ 2 ሜትር ስለሆነ ከላይ ተደራቢም ካለው ስለሚጨምር እንዳለ comfort ኦች ብዙ ልብሶች መያዝ ይችላሉ partition ኖቹ።
በ40 ከተሰራ ግን በጣም ትንሽ ልብስ ነው የሚይዘው ማለት ነው። አዎ ጎኑ እንደዚህ 50 ሳንቲም ስለሆነ እዚህ ጋር 40 ሳንቲም ማለት እንደዚህ ማለት ነው። እና ያ እንደዛ ነው። ሁለት ደግሞ ውስጥ ቀለም ስለሚቀባ ውስጥ ቀለም ደግሞ እኛ በራሱ በጀት ቀለም ነው የምንቀባው። በውሃ ቀለም የሚቀቡ አሉ። በውሃ ቀለም አሉ። በውሃ ቀለም ከቀባሽ እና አዎ እንደዛ አዎ ዋጋ እንቀንሳለን። በቃ እንደዚህ በቃ ሰው እንትን በሚለው በማንኛውም እንትን እንሰራለን። ለምን እንደዚህ ደግሞ ዋጋ የውስጥ ቀለም በደንብ ድምቅ ተደርጎ ነው የሚቀባው። ከዛ አዎ እንደዚህ ድምቅ አድርጎ የሚቀባው ደግሞ በሌላ ዝም ብሎ በእንትን በመቀየጫና በውሃ ቀለም የሚቀባ ሰው ስላለ ማለት ነው። እና ዋጋ ዝም ብሎ አይደለም የሚቀንሰው። እነዚህ በቃ handle ኦች ሁሉ ነገሮቹ slider ነው የምንጠቀመው፣ ማንሸራተቻ ምናምን ብዙ ነገሮች ከ cost ኡ አንጻር ነው። እና እነዛ ነገር የሚቀሩ slider ኡ የሚቀር ከሆነ የውስጥ ቀለም የሚቀር ከሆነ በ40 ከሆነ በጣም ብዙ ብር እንቀንሳለን ማለት ነው። ቢያንስ በፈለጉ በእንትኑ ማለት ነው። እና ያን ደግሞ አይረዳውም ሰው፣ ብዙዎቹ አይረዱትም ይሄንን ማለት ነው። እና ከዛ አንጻር ነው።
እነሱ ደግሞ
ስለማያዩት በተጨባጭ
አዎ እንደዛ ስለሆነ በቃ እንደው በአካል ቢታዩ አሁን በስልክ የሚታየውና በአካል የሚታየው የተለየ ነገር ስለሆነ ነው። እኛ
ቤተሰቡን ማምጣታችሁ ማሳየት ትችላላችሁ። ቆንጆ ነው አይደለም የሚለው። ከዚህ በፊት በነገራችን ላይ የአንዲት ልጅ ፈርኒቸር እቃ መጥቶ ወንድሟ አይቶላት በጣም ወዶት አመስግኖ ነው ይሰራልሽ በጣም ነው የሚያምረው ሙያቸው ብሎ ኩታበር ሄደ ፈርኒቸር። እንደውም በጣም ብዙ እቃ ነበር ያሰራሁት አይደል የዛኔ።
እኛ የምንሰራው በራሳችን MDF ም ከራሳችን ከምናምን ስለሆነ ዋናው በቃ በታዘዝነው መሰረት ነው። በቁርጥራጭ ምናምን ጠቀም ራሱ በቃ sharp MDF በራሳችን ስለሆነ የምናስመጣው ሙሉ አንቀናንስም። በዛ
አዎ እንደዛ ነው እንግዲህ።
ደግሞ እናደርሳለን። በሰዓቱ ነው።
ኢንሻአላህ
እንግዲህ በፕሮግራም መሰረት እናደርሳለን። ያው ወረፋዎች ስላሉ የሌላው ሰዎችም ስላለ
አንዳንዴ ደግሞ ቀድመው እንደው ቢያንስ እንደው መጀመሪያ ፕሮግራም ሲያስቡ ቀደም ብለው 2 ወር፣ ወር ከ15 ቀን አካባቢ ቀደም ብለው ይዘዙ። የሌላ ሰዎችም እቃ ስላለ ምናምን ለዛ ስለሆነ
ቀደም ብለው ይዘዙ። ከዛ በዛ በትዕዛዙ መሰረት እኛ ደግሞ ቀድመን እናደርሳለን ማለት ነው። ለዛ ነው እኛ ከምንም በሰዓቱ እናደርሳለን።
መርሃባ ኢንሻአላህ ከልብ ነው የማመሰግነው እናንተንም። እቃው እኔ በጣም ነው ያማረኝ። የዚች ልጅ በተለይ በጣም ነው ያማረኝ። ማለት ከለሩ ምናምኑ የተሰጣችሁን ዲዛይን ስለሰራችሁ የምር በጣም ነው ደስ ያለኝ። በጣም ነው የሚያምረው። አላህ እጃችሁን አይቆርጥመው። ሌላ ምንም አልልም። እንግዲህ ተመልካቾችም like share ማድረጋችሁን አትርሱ። ይሄንን ይመስላል የዛሬው የፈርኒቸር እቃ ማለት ነው። ሰላም ሁኑ።
ያለው ውድ ደንበኞች ተጨማሪ color ሲያዙ በጣም ጥሩ ጥሩ color ኦችን እያዩ ከወቅቱ ጋር የሚሄድ ያለበበት እንዳይሆን ከወቅቱ ጋር የሚሄድ color ምናምን ቢሆን በጣም more አሪፍ ነው እና ዲዛይኖችም አዎ በባለሙያው ምርጫ ቢሆንላቸው እኛ የተሻለ ደንበኛ ለማግኘት ስለሆነ የምንሰራው በባለሙያው ምርጫ ቢሆን more አሪፍ ነው ብለን እናስባለን። እነሱ የድሮ ባዩት እንዳይሆን ማለት ነው እና እንደዛ እንዳይሆን ከዛ share በማድረግ copy link በማድረግ ያው ተባበሩን ነው።
Copy link የቲክቶክ ነው። እኔ ዩቲዩብ ላይ ነው እንግዲህ እኔ like share ያርጓ።
Like share ማ በደንብ አድርጉላት፣ በደንብ አድርጉላት። ታማኝ አንድ ነገር ደግሞ መግለጽ የምፈልገው ወላሂ ለማጋነን ሳይሆን እሷ አንዲት እንደሌላው ወላሂ ሌላም ስላየው ነው ብዙ ፈርቅ እየያዙ እየተነጋገሩ ብዙ የሚበሉ አሉ። ወላሂ እሷ ግን ታማኝና አንደኛ ማንም ሰው የሚመሰክራትም የመሰክሩላትም አይቻለሁ እያየሁ ነው። እና እሷ ታማኝም ናት። አንዲትም በሀቅ ብቻ የምትሰራ ስለሆነች ይሄንን ልትወዱላትና ልታከብሯት እና ደግሞ ልታዟትም ከጊዜም አንጻር እያያችኋት ጊዜው መቼም እያያችሁን ነው። በጣም የተበላሸ ወቅት ስለሆነ እና እናንተም እያሰባችሁ እየተረዳችኋት እንድታዟትም እንድታከብሯትም እፈልጋለሁ። አመሰግናለሁ።
እኔም አመሰግናለሁኝ። በነገራችን ላይ ያንተ ቤተሰቦች ራሱ ለሊላህ ነው እንደምንኖሪው ፈርቃ አትይዥም እንደ ምናምን የእናትህ ወንድም መሰለኛ ኦስማን እንደዛ እያለኝ ያ ፍራሽ ምናምን ስገዛ ያውቃልና በነገራችን ላይ እኔ የምሰራው ያው የድካሜን ነው የሚከፍሉት። እቃ ላይ የማተርፈው ነገር የለውም። ለምን በእነሱ ገንዘብ መነገድ ክልክል ነው፣ በጣም ሐራም ነው።
ክልክል ነው፣ ሐራምም ነው፣
እኔ ደግሞ የድካምንም ልክ አውቀዋለሁ። እኔም አረብ ሀገር ኖሬ ያለው ለዛ ነው ሁልጊዜ አንተም የምትጠይቀኝ።
አዎ፣ እናንተም እኔ ያው እሷን ድካም ስለማይ ነው እንጂ እንደዚህ ፈርቅ እንድትይዝም ፈልጌ አይደለም። ግን የእሷን ድካም እያየሁ ስለሆነ ለእሷ ብለህ ለማትጠቀምም በማለት ነው እኔ ቀንሼላት፣ እናንተን ቀጥታ ቀንሷል ብላ ቀጥታ ነው የምወስድላችሁ። እና ለዛ ስለሆነ ቢያንስ እናንተ ተረድታችኋት ኮሚሽኗን፣ የኮቴዋን፣ የወዳደሯን ስንት የምትለፋውን ላቧን አስባችሁ ይሄን ያክል በቃ የወዳደርን ማሰብ አለባችሁ። ቢያንስ የእሷ ብቻ መወጣት የለባትም። ይሄን ይሄን ብላችሁ እናንተ ቢያንስ አስባችሁ ይሄን ያክል ብር እንኩ ብለሽ ለታማኝነቷ ብቻ ራሱ ወላሂ ሊከፈላት ይገባል። እንኳን ለሰራችበት ብቻ ማለት ነው።
ብዙ ጊዜ
እና ብዙ ጊዜ ከምሬ ነው አዎ ወንድሞቻቸው ደግሞ ራሳቸው ታውቁታላችሁ። ቢያንስ ዘመዳችሁ ራሱ ይጨምርባችኋል። ጨምሮ ነው የሚያወራው እንኳን ባዳ ሊሆንና ማለት ነው። እና ከምሬ ነው። አዎ
ከ6,000 ብር በላይ ፈርቅ ይዞ ማለት ነው።
አዎ ይዟል። በደንብ ነው የሚይዙት። ፈርቅ በደንብ ነው የሚይዙት። እኔ እንኳን እንደዚህ ነው ባሏ ራሱ እቃውን አሰርቶ ይዞባት ጠፍቷል ሁላ። እኔም አውቀው ይሄንን ማለት ነው። ይዞባት ጠፍቷል። እንኳንም አሁን እሷ ባሪያ ሆና ታማኝ መሆኗ ብቻ ራሱ ሊያስመሰግናትና ቢያንስ ኮሚሽን ልትጨምሩላት ይገባል ነው የምለው። እና በጣም ነው የማመሰግነው። አላህ ይስጥልን።
ትመክራቸዋለህ ማለት ለአረብ ሀገር ላሉ እህቶች ሲያሰሩ እና ደግሞ የሚቀመጥላቸው ከሆነ እኔ አሁን ብዙ ጊዜ እላለሁ የሚያስቀምጥላችሁ ከሆነ እዘዙ እና አሰሩ። ግን የማያስቀምጡላችሁ ከሆነ እኔ አሁን ብዙ ልጆች ዕቃ ገዝቼላቸው የተወሰኑ ልጆች ባሎቻቸው ሽጦብናል ያሉ ልጆች አሉ።
አዎ አዎ
እንደዚህ አይነት ነገር ኢትዮጵያ ላይ በጣም ብዙ አለ።
በጣም በደንብ ነው ያለው። በደንብ ኢትዮጵያ ላይ አሁን እዚህ ችግር የለም።
እንደዚህ ለምትሉ ደግሞ እኔ ያው ቤተሰቦቻችን አናምንም እቃ ማሰራት እንፈልጋለን ምናምን ለምትሉ ቀጥታ ያው መዲና ጋር መደወልና ማሰራት ያው ዋነኛ መፍትሄ ነው ብዬ አስባለሁ ማለት እና ምንም
ከሄደም በኋላ ሲያወጣብን የሚሉ አሉ።
ማንኛውም ሰው በቃ ማንኛውም ሰው ቤተሰብ ምንም ማንኛውም ሰው ሊታመን አልቻለም። እና በዚህ ሰዓት ያኔ መዲና በቃ በዚህ ሰዓት በቃ ማንኛውም ሰው የውጭ ሰው ጨምራ ከራሷ ሲያንስ ማለት ነውና ከራሷ ጨምራ እያሰራች የትራንስፖርት ብዙ ነገር እዚህ የባጃጅ የወዛደር ምናምን ብዙ የማይታሰባል። እኛም የምንጨምረው አለ፣ እሷም የምንጨምረው አለ። እና ይሄንን ከግምት ውስጥ በማስገባት እናንተ እንደ ድሮ እንዳታስቡ። አሁን የወዛደር በነካ ነው እና የሚቀበሉት ማለት ነው። ስለዚህ ያው ጨመርመር አድርጋችሁ ኮሚሽን ይሄ እንደ ሞራል እንደ ማበረታታት ማለት ነው። እሷ ስራው ሰልችቶኛል በጣም ሊረዱኝ አልቻሉም ምናምን እያለች ስለሆነ እንደ ሞራሊ እናንተም ደግሞ ይሄ በቃ እንደ ማበረታታትም የሆነ በቃ ጨመር የምታደርጉትን ነገር በቃ የሆነ ነገር እንደወጡ እሷ ደግሞ እየፈራች በቃ እቃ ሲጨምርባት ሌላ ቦታ ላይ እቃ ሲጨምር ትፈራለች ለእናንተ ለመንገር ማለት ነው። እና ያንን ከግምት ውስጥ አስገቡ። በቃ በበፊቱ ዋጋ ሳይሆን አሁን እቃ እየጨመረ ያለው በሳምንት ነው። እና እኛም ጋር እዚሁ እንደምታዩት ብዙ ነገሮች አሉ እና ጥሩ ጥሩ ነገር በቃ እኛም ደስ እንድናሰራው።
ሌላ ሰው ቢያዝህ ይሄን አልጋ ስንት ነው የምትሰራው? ለእኛ ለእኔና ለዚነት የምትሰራበት ሳይሆን ሌላ ሰው ቢያዝህ ይሄን አልጋ ስንት ነው የምትሰራው?
ወላሂ ለማጋነን ሳይሆን አሁን ይሄ አሁን ማለት ነው 27,000 ነው አሁን ለእሷ የሰራሁላት። አሁን ይሄን ወላሂ አሁን ለማጋነን በትንሹ 29,000 እና እስከ 30,000 ነው አሁን የምንሰራላቸው። አሁን ይሄን ጊዜ ስለሚወስድ ምን ስለሚወስድ ያንን በማሰብ ማለት ነው ቢያንስ በትንሹ እስከ 29,000 ነው የምንሰራው በትንሹ። ለምን እሷ customer ኤ ስለሆነች ደንበኛ ስለሆነች ለዛ ስለሆነ ቢያንስ እየቀነስንላቸው እነሱም ሰው ቶሎ ያመጣሉ፣ እኛም ደግሞ fast moving እያደረግን ቶሎ ለመስራት ከብዛት ከማግኘት አንጻር ብለን ስለምናስብ ነው እንጂ በግለሰብ ደረጃ የዚችኛ የቁም ሳጥኗ ይቺ ዋጋ ተረስታ ነው። ይቺ የቁም ሳጥኗ ዋጋ ይሄ ወደ ላይ 2 ሜትር ነው፣ ወደዚህ ደግሞ 2 ሜትር ነው። ወደ ላይ በአጠቃላይ ይሄ ዋጋ የተሰራው 32,000 ብር ነው። ይሄ የተሰራው በውስጥ ቅብ ተደርጎ ማለት ነው። እና comfort ማስቀመጫ የለውም። ውስጡ ቅብ ሳይሆን ደግሞ 3000 ብር ይቀንሳል፣ 29,000 ብር ይሆናል ማለት ነው። በውስጥ ቅብ ውስጡ መቀባት ማለት ምንድነው? ራሱ የፋብሪካው አለ MDF፣ የራሱ የፋብሪካው MDF አለ የራሱ ሳይቀባ ማለት ነው። ይሄ አሁን ሳይቀባ የራሱ የተቀባ አሁን የለኝም እንጂ የተቀባውን ባሳያችሁ ደስ ይለኛል። ያልተቀባው ማለት በቃ ያልተቀባው ማለት ይሄ ማለት ነው። በቃ ራሱ ይሄ ጥሬው ራሱ ፋብሪካው ራሱ እንደሚያመርተው ራሱ ምንም ነገር ሳይቀባ ይደረጋል ማለት ነው። ይሄ ሲሆን በጣም አያምርም እና ደግሞ አይን ይቆጠቁጣል። የራሱ MDF የፋብሪካው አይን ይቆጠቁጣል። በጣም ነው አይን የሚቆጠቁጠው ኬሚካል ስላለው ለዛ ስለሆነ አይን ይቆጠቁጣል። ለዛ ነው ብዙ ጊዜ አሁን ውስጥ ቅብ እያደረግን እያስለመድናቸው የመጣ ነው። ለዛ ነው እና ቆንጆ ነው። ስከፍት ራሱ ውበት አለው። ቆንጆ ነው። በጣም ቆንጆ ነው። ኢንሻአላሁ ተዓላ አብሽሩ፣ እዘዟት። መዲና ታማኝ ናት። አንድትም ወላሂ እኔ ሌላ ወላሂ ሌላ አላላችሁም። እኔ ይሄንን ታማኝነቷን ልታደንቋትና ቢያንስ ልታከብራት ይገባል። ቢያንስ ኮሚሽኗን ደግሞ ከፍ አድርጋችሁ ልትሰጧት ይገባል። ከምሬ ነው። ለምን ይሄ የልፋት ጉዳይ ነው። አሁን ሌላው አሁን ለምሳሌ እኔን እዚህ ጋር 27 ሺህ ብር ብሎ ብየው ሌላ ሰው ሄዶ 30 ሺህ ብር ነው ለዛው ለውጭ ሀገር ላለው ሰው 30 ሺህ ብር የሚያዘው። እዚህ ጋር ብቻ ራሱ 3 ሺህ ብር ታገኛለች። እዚህ ጋር 3 ሺህ፣ እዚህ ጋር 3 ሺህ፣ እዚህ ጋር 3 ሺህ አድርጋ ብዙ ብር ማግኘት ትችላለች። ግን ብር ምንም አይሰራም ብላ ወላሂ ህሊናዋን አሸንፋ ነው ይሄን እየሰራች ያለችውና ልትረዷትና ልታከብሯት ይገባል። አመሰግናለሁ።
አመሰግናለሁ። እንግዲህ እንደዚህ ይገባኛል ብዬ ነው ያላሰብኩም፣ ግን ኑሩልኝ። እንግዲህ ሀባይ ቪዲዮ አስረዘምንባችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። እስኪ subscribe አድርጋችሁ 50K አስገቡኝ። ሰምታችኋል እንግዲህ በሪድዋን ነው፣ ሪድዋን ነው ያለው ይሄንን።
ኢንሻአላህ 50 ሺህ አስገቧትና ከምር 50 ሺህ አስገቧትና አስደስቷት። እኛም ኢንሻአላህ ምን እኛም ደስ ይለናል። ከምር እሷ በዚህ እንኳን ቢያንስ ልፋቷ እንኳን ይሄ እንኳን ቢያንስ ቢቆጥሩላት፣ ይሄ አላህ ቢቆጥርላት በታማኝነቷ ብቻ ራሱ ነው አሁን እዚህ የገባችው እንጂ ሌላ አሁን subscribe ብዙ አያገኝም። እንግዲህ ይሄን ግን አሁን 50 ሺህ አስገቧት። በቃ ይሄ የልፋቷ ውጤት ስለሆነ በቃ like share እያደረጋችሁ አስገቧት።
ተመልካቾች ይወዱኛል። የምር ከልብ ነው የማመሰግናቸው። መጥፎ comment አያስቀምጡልኝም፣ ያበረታቱኛል ሀቂቀተን ማለት ነው።
ሌላ ምንም ወላሂ ምንም ሌላ ስራ ታማኝነት ትልቅ ነገር ነው። ታማኝነት ከማንም ከምንም በላይ ይሄንን ልትረዷት ነው የሚገባውና ልታከብሯት ነው የሚገባው።
አመሰግናለሁ ሪድዋን። እንግዲህ ሀባይብ ይሄንን ይመስላል። ሰላም ሁኑልን። ማሚም እናመሰግናለን። አላህ ይስጥልን። እጅን አይቆርጥመዋ።